በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ምሕረቱ ይቅርታው ቸርነቱ ለተገለጠበት ዕለት ከሩቅም ከቅርብም ሰብስቦ በተቀደሰ ቦታ እንድንገናኝ በእመቤታችን ቃል ኪዳን የተሰጠው ትንሽ ዞር አድርገው እባክህ። ጮክ በል፣ መልሰው።
እሱ አይደለም፣ ከውስጥ ነው፣ ከውስጥ ነው ያስተካክሉታል። ከውስጥ ነው።
ስለዚህ ይህ ዕለት ዓመታዊ ዕለት ነው። ይህ ዕለት የመጀመሪያው የይቅርታ ምልክት የተገለጠበት ዕለትና ሰዓት በመሆኑ በየዓመቱ ቤተክርስቲያን ታከብረዋለች። የእግዚአብሔር ጸጋ በረከት ሕይወት ለመጀመሪያ ጊዜ የተገለጠበት ዕለት ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። እሱ ቆርቆሮ ዝጋ ይበል። አይምሯችሁ ቆርቆሮ መጥፎ ነው፣ አያናግርም። አይምሮ ነው ዋናው ነገር። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ጥበብ የሚባል ብዙ አይነት አለ። ምድራዊ ጥበብ አለ፣ ሰማያዊ ጥበብ አለ፣ ስጋዊ ጥበብ አለ፣ መንፈሳዊ ጥበብ አለ፣ ሃይማኖታዊ ጥበብ አለ። ስሙ አንድ ነው፣ ግብሩ የተለያየ፣ ምስጢሩ የተለያየ ነው። ስለዚህ በዛሬው ዕለት የምናከብራቸው የምናመሰግናቸው ኢያቄምና ሐና ናቸው። እነዚህ ሁለት ባልና ሚስት የእግዚአብሔር ሰዎች ናቸው። ጋብቻ ክቡር ነው። ክቡራን አበው ይገኙበታል። ጋብቻ ቅዱስ ነው። ቅዱሳን አበው ይገኙበታል። በጋብቻ ጸንተው ሲኖሩ መካን ነበሩ። ልጅ አልነበራቸውም። እግዚአብሔር በኦሪቱ በሙሴ አድሮ የሰራው ሕግ አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ይበቃል ብሎ ወስኖ አስተምሮታል፣ አስረድቶታል። በኦሪት ተመዝግቧል። ሕግ ነው። ከዚህ የበለጠ ሕግ የለም። ብቻችሁን ኑሩ አላለም። ሌላው እንደ ሀብቱ ነው። እነዚህ ሰዎች ኦሪቱን ተምረው እንደ ሕጉ አስራት በኩራት እየከፈሉ በቤተ እግዚአብሔር ታጥቀው የሚገባቸውን አገልግሎት በጾምና በጸሎት ተወስነው እግዚአብሔርን እያገለገሉ እያመሰገኑ በሀብታቸውም ችግረኞችን እየረዱ ሲኖሩ መካን ሆነው ኖሩ። የኦሪቱ ሕግ ከባድ ነበር። ልጅ ያልነበረው ሰው ከቤተ እግዚአብሔር በረከት አያገኝም ነበር። ስለዚህ ልጅ የላችሁም፣ መካኖች ናችሁ፣ ብዝኁ ወተባዝኁ ወምልእዋ ለምድር ተብሎ በእግዚአብሔር የታወጀውን አዋጅ በረከት ያላገኛችሁ እግዚአብሔር ቢጠላችሁ ነው ብሎ በዘመኑ የነበረው ሊቀ ካህናት ሮቤል ይባላል። የመካኖችን ጸሎትና መስዋዕት አይቀበልም ነበር። የወለዱ ሰዎች ብቻ ነበር የሚያካፍላቸው። በዚህ የተነሳ እያዘኑ መስዋዕታቸውን መልሱ እየተባሉ ለቤተ እግዚአብሔር ለመስዋዕት የሚቀርበውን አንቀበልም እያሉ እያንገላቱ ይመልሷቸው ነበር።
በዚህ ምክንያት በጾም በጸሎት ተወስነው እግዚአብሔርን ይቅርታ እየጠየቁ በሕጉም እየተመሩ መላ ዘመናቸውን በሐዘን ፈጸሙ። እግዚአብሔር ይቅር ባይ አምላክ ነው። ችግሩም የሚታዘዝ ከሱ ነው። በረከቱም የሚሰጥ ከሱ ነው። ሐዘናቸውን፣ ጾማቸውን፣ አገልግሎታቸውን በሃይማኖት ፍጹምነታቸውን ከተረዳ በኋላ እንኳን ለእነሱ ለዓለሙ ሁሉ ቤዛ የምትሆን ልጅ ሰጣቸው። ጋብቻ ምን ያህል ጥቅም እንዳለው፣ በጋብቻ መኖር ምን ያህል ቅድስና እንዳለው ያመለክተናል። እግዚአብሔር ይህን ዓለም የሚመግበው በጋብቻ ነው። ጋብቻ ሰማያዊ ማዕረግ ያለው፣ ክብር ያለው፣ ከመላእክት የሚያጎራብት፣ ንጽሕና ቅድስና ቢጠብቁት የሚያከብር፣ ዝናው ታሪኩ የሚያስተምር ነው። ስለዚህ ኢያቄም ሐና በሐዘናቸው መስዋዕታቸው ተቀባይነት አጥቶ በሐዘን ሲኖሩ ዛሬ በዛሬው ዕለት የምናከብራት ቅድስት ድንግል በሕፃንነቷ አባቷ ኢያቄም ከነገደ ይሁዳ፣ እናቷ ቅድስት ሐና ከነገደ ሌዊ፣ ሁሉም ከ12ቱ ነገድ ሲሆኑ በጋብቻ ከበሩ። ጋብቻ ከእግዚአብሔር ጋር ያገናኛል፣ ያዛምዳል፣ ያከብራል፣ ያስከብራል። ስለዚህ በዚህ ምክንያት በዘመኑ የነበረው ቅድም እንዳልኩት ሮቤል የተባለው ሊቀ ካህናት በኦሪት ሕግ ብትመሩ ዘር የላችሁም፣ ለራሳችሁ ነው የምትመገቡ ብሎ መስዋዕታቸውን ከለከለ። ሲከለክላቸው ዞር ብለው ለነዳያን መጽውተው ይሄዱ ነበር። መላ ዘመናቸውን ከጨረሱ በኋላ ይቺ ልጅ የነቢያት ትንቢት በተስፋ የተነገረላት፣ አበው መላ ዘመናቸውን በምሳሌ እያዩ ዘመኑ ተሰውሮባቸው አምላክ መውረዱ መወለዱ ተገልጦላቸው መዳረሻው መገለጫው ግን ተሰውሮባቸው ይኖሩ ነበር። ነቢያት በትንቢት አምላክ ይወርዳል፣ ይወለዳል፣ ይገለጣል፣ በዚህ ዓለም ላይ ተገልጦ ያስተምራል፣ ዕውራን ይበራሉ፣ ዲዳዎች ይናገራሉ፣ የሞቱት ይነሳሉ፣ ደካሞች ይበረታሉ፣ ኃያላን ይደክማሉ፣ ጣዖታዊ ሕሊና አእምሮ ያፍራል። በተለያየ ቋንቋና በተለያየ ዘመን ይህ ነገር ይፋ ይነገር ነበር። ፍጡር ፈጣሪውን፣ ፍጥረት ፈጣሪዋን በዓይነ ሥጋ ታየዋለች። እግዚአብሔር ከሰዎች ጋር ይዛመዳል። ተገልጦ የሞቱት ይነሳሉ፣ ዲዳዎች ይናገራሉ፣ ደንቆሮዎች ይሰማሉ፣ የሞቱት ከመቃብር ይወጣሉ። ወንጌሉ የምስራቹ ለዓለም ይነገራል። እግዚአብሔር ሰው ሆኖ ይታያል። እንደ ቀልድም እንደ ጨዋታም እንደ ፌዝም ይነገር ነበር። ሰዎቹም እየሰሙ ዝም ብለው ይበተኑ ነበር። እውነትም አይመስልም ነበር። ከዘመን መድረስ ያውም የሕጉ ባለቤት መሆን ደግሞ የተለየ ነው። ስለዚህ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲባል እንደምን አድርጎ ነው? ያልተማረ አለ እንዴ? እጥፍ ድርብ ትምህርት፣ ቋንቋ የተከማቸ ሀብት ሆኖ ተሰጥቷል። ፈሪሃ እግዚአብሔር ግን የለም። እግዚአብሔርን ማወቅ የተለየ ነው። ለሕጉ ተገዥ መሆን ደግሞ የተለየ ሀብት ነው። ስትዘምሩ ትውላችኋል። እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአየ መልአክ ዘኢኮነ ከመ ቀዲሙ ማለት ምን ማለት ነው? ጣዕመ ዜማው ይመስጣል፣ አእምሮ ይማርካል።
ቀድሞ እንደምታውቀው መልአክ አይደለ የማይታወቅ ግሩም መልአክ ተገለጠላቸው፣ ታያት። መልአክ የተባለው እግዚአብሔር አብ ነው። መቼም ምስጢሩ እኮ ሰማያዊ እኮ ምድራዊ እኮ አይደለም። ሀብቱን፣ እድሉን፣ ምስጢሩን መመልከት ያስፈልጋል። ሊቃውንቱ መከራቸውን አይተው ታጥቀው ጦም አድረው ጦም ውለው ከተወለዱበት ሀገር ተማርከው በፍቅሩ ከዘመድ ከአዝማድ ተለይተው በባዶ አእምሮ እኮ ነው የሚሰበስቡት። ቀላል ሕይወት እንዳይመስላችሁ መስዋዕትነት የተከፈለበት ነው። ዘወትር እሷን ለማገልገል፣ እሷን ለመጠበቅ፣ እሷን ለማስደሰት የሚላኩ መላእክት አሉ። የዘወትሮቹ የዘወትር መልአክ ሳይሆን የማይታወቅ የማይመረመር በመልአክ ስም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ መልአክ መስለው መጡ። በአንድ መልአክ ግሩም መልአክ ይላል እና የምንማረው የምንዘምረው ሁሉ ሰማያዊ ማዕድ ነው፣ ቅዱስ ማዕድ ነው። እግዚአብሔር ፈቃድ ሆኖ እንደ ሕጉና እንደ አምልኮቱ አልተገኘንም እንጂ ሀብታችን፣ አዋጃችን፣ ሕጋችን፣ ምስጢራችን ሰማያዊ ነው። የሰው ልጅ አልገባው ብሎ ነው። አንደኛ የቋንቋ ችግር አለ፣ የማዛመድ ችግር አለ፣ የማመስጠር ችግር አለ። መስሎ ግን ዜማችን ይኸው ሀብታችን ነው፣ ስንቃችን ነው፣ ድካማችን የድካማችን ውጤት ነው። ዜማውም የመጣ ከዚህ ሀገር አይደለም፣ ከዚያው ከሰማይ ነው። የኪሩቤል የሱራፌል ሀብት ነው በመንፈስ ቅዱስ። እና ሱራፌል ኪሩቤል እንደኛ ጨርቅ አይለብሱ፣ ካባ የላቸው፣ ቀሚስ የላቸው። ሀብታቸው፣ ንብረታቸው፣ ልብሳቸው፣ ክብራቸው ባለቤቱ ነው። የብርሃን ካባ፣ የብርሃን ቀሚስ፣ የብርሃን ዘውድ ለብሰው ነው የሚዘምሩ። ምግባቸው ዕረፍቶሙ አኮቴቶሙ አኮቴቶሙ ዕረፍቶሙ ይላል። ዘላለም በምስጋና ነው የሚኖሩት። ሊቃውንቱም በልተው ጠጥተው ከብረው አይደለም፣ በምናኔ ነው የሚኖሩት። እነ ጥሬው እንኳን እያጡ ሌትም ቀንም እያጉረመረሙ ተርበው ተጠምተው በስደት ነው ይህን ጣዕመ ዜማ ሰብስበው የያዙ። ዘመን ክፉ ነው፣ ዘመን መልካም ነው ወገኖች። ብናውቀውና ብንመለከተው ይሻላል። ሁሉም ነገር ከእግዚአብሔር ነው የሚሰጠው። እግዚአብሔር የማይሰጥ ማን እንደምታውቁት ነው። ትንታኔ ያስፈልገዋል እንዴ? አያስፈልገውም። ከማየት ከመስማት ማን ይሻላል? መስማት ወሬ ነው፣ ማየት ግን ትርጉም አለው እንዴ? የለውም እኮ። ስለዚህ የተሰጠውን ሀብት በመረዳት እቅድ ይዞ ሰው በዚህ ዓለም ጸንቶ አይኖርም። ሁሉም ስደተኛ ነው፣ ሀጅ ነው። ነገር ግን እስከሚሄድ ድረስ ከእግዚአብሔር አዋጅ እንዳይወጡ መጠንቀቅ ነው። ሞት የሚባል አለ። ሞት ሲመጣ የሚላኩ ነገሮች አሉ። ምክንያት አለ። ለሞትም ምክንያት አለው፣ ለሕይወትም ምክንያት አለው። ለመወለድ ምክንያት አለው፣ ለማደግም ምክንያት አለው፣ ለመሞትም ምክንያት አለው። ከእግዚአብሔር ጋር ለመኖር ምክንያት አለው። ገሃነም ለመውረድም ምክንያት አለው። ምክንያት የሌለው መነሻ የሌለው ነገር የለም። እናስተውል። ጊዜያችን አስተማሪ ነው። ጊዜያችን አሳሳቢ ነው። ተመየጡ ኀቤየ ወአነ እትመየጠክሙ፣ በሕግ በአምልኮት በሥርዓት ወደ እኔ ተመለሱ። እናንተ ወደ እኔ ከተመለሳችሁ እኔም ወደ እናንተ እመለሳለሁ ብሏል። በነቢያት አድሮ ያልተናገረው ነገር የለም። በሊቃውንት አድሮ ያላመሰጠረው ነገር የለም። ጆሮ ዳባ ልበስ አእምሯችን ደንዝዞ ብቻ ነው። አእምሯችን ስለደነዘዘ ብቻ ነው። የምንጨብጠውን አሳጥቶናል። ስለዚህ ወደ ተነሳሁበት ነው የምመለሰው። ድንግል በዚህች ዕለት ከአባቷ ኢያቄም ከእናቷ ከሐና ተገኝታ ተወልዳ የስለት ልጅ ናት። በስለት በመስዋዕት ፈንታ የተገኘች ብርቅዬ ልጅ ናት። በሥጋዊ ጠባይ ትጸነስ ትወለድ እንጂ የእግዚአብሔር እቅዶች በሙሉ የሰላሙ ባለቤት፣ የፍቅሩ መገለጫ፣ የዲያብሎስ መንግስት መፈራረሻ፣ አዳም ከነ ልጆቹ ነፃ የሚወጣበት፣ የእግዚአብሔር ቁጣ የሚወገድበት፣ የሚነሳበት፣ ምሕረቱ፣ ይቅርታው፣ ፍቅሩ፣ ሰላሙ የሚገለጥበት ዕለትና ሰዓት ሲደርስ ኢያቄም ሐና በመስዋዕታቸው ብዛት፣ በቆራጥነታቸው፣ በተስፋቸው ረጅምነት ተስፋ ሳይቆርጡ እግዚአብሔርን እያመለኩ፣ ሕጉን አክብረው፣ አስራት በኩራት እየከፈሉ፣ ቤተ እግዚአብሔርን እያገለገሉ፣ ምንም ስድቡ ሽሙጡ ቢከብድባቸውም ተስፋ ሳይቆርጡ 5500 ዘመን በጨለማ መኖር ይከብዳል አይከብድም? እንግዲህ እነሱ ያን ያህል ዘመን ተቀምጠው አይደለም። ዘመን ገጠማቸው። ዘመናቸው የጨለማ ጉዞ ነው። እኛ አያያዝ ባለማወቃችን፣ አፈጻጸም ባለማወቃችን በጀርባ መኖር፣ በስማ በለው መኖር። ስማ በለው ታውቃላችሁ? የተኛውን ቀስቅሰው ንቃ ዘትነውም ይላል። እንቅልፍ የከበደው፣ ሆዱ የከበደው፣ ቶሎ የማይነቃ፣ ቢቆነጥጡት እንኳን የማይሰማ ዘመን የማያስተምረው እንኳን ሌላ ሰው፣ ሰው ቀርቶ የሰው ልጅ ቀርቶ ድንጋዮቹ ዘመን ገጥማቸው እየተፈጩ፣ እየተፈነቀሉ፣ እየተፈጩ ውሃ እያራሳቸው ድንጋይ ውሃ እየጠጣ ነው። ታውቃላችሁ? ድንጋይ ውሃ ሲጠጣ ታያላችሁ አታዩ? አይምሮ ያለው እንዴት ውሃ ይጠጣል? ድንጋይ ዘመን የማይፈጨው አለ? ስለዚህ ቋንቋ ቢከማች ዘመን አይለውጥም። እንወቅ፣ እንረዳ። እግዚአብሔር እቅድ አለው። ስራውን የሚሰራ ሁሉ በእቅድ ነው። የቁጣ ጊዜ አለው፣ የመዓትም ጊዜ አለው። መዓትና ቁጣ የተለያየ ነው። መቅሰፍትም የተለያየ ነው። ይቅርታም ጠለ ምሕረትም የተለያየ ነው። ሁሉም ከአምላክ ይሰጣል። ይሄ ሁሉ የእኛ የስራ ውጤታችን ነው። ስለዚህ ይህ ዕለት ቁጣው፣ መዓቱ፣ መቅሰፍቱ በዘመኑ የነበረው የተለወጠበት፣ ይቅርታው፣ ቸርነቱ በስፋት በጥልቀት የሚገለጥበት ምክንያት የሆነችው ድንግል ማርያም ናት። ይህች ድንግል አባቷ ኢያቄም ከነገደ ይሁዳ የተገኘ ነው። እናቷ ቅድስት ሐና ከነገደ ሌዊ የተገኘች ናት። የበረከት አባቶችና እናቶች አሉ። ሁሉም በጋብቻ ይፈጸማል። ከመላእክት ጋር የሚጎራበቱት አበው፣ የተጎራበቱት አበው፣ ወደፊት የሚጎራበቱት አበው በጋብቻ የተገኙ ናቸው። ጋብቻ ሰማያዊ ሕግ ነው። ጋብቻ ምድራዊ ብቻ አይደለም። በክብር ለሚይዘው፣ በክብር ለሚጠቀምበት ሰው እግዚአብሔር የሰራው ያከበረው ጋብቻ ነው። ብቻን መኖር ሰማዕትነት ነው። ብቸኛ ብቸኛ ነው፣ ረዳት የለም። ሁልጊዜ ሰይፍ ነው፣ ሁልጊዜ ትግል ነው። ዘላለም ከሰይጣን ጋር እንደታገሉ መኖር ነው። የመከራ መከራ ነው ለሚያውቀው ሰው፣ ቀልድ አይደለም። በሕይወት ዘምቶ መኖር ነው። ስለዚህ መከራው እጅግ ነው፣ ክብሩ በዚያው ልክ ነው። ላበቃው ትግሉ ዘላለም ነው፣ እስከ ዕለተ ሞት ነው፣ እስከ ጥሪው ድረስ ነው እና ይህ ዕለት የምስራቹ የተጀመረበት፣ የአዳም ድህነት፣ የአዳም ሕይወት የተመለሰበት መሰረታዊ አቋም ያለው ነው። መሰረታቲሃ ውስተ አድባር ቅዱሳን ተብሏል። ታነባላችሁ፣ ታውቃላችሁ። ምዕራፉ፣ ድጓው፣ ጾመ ድጓው መጽሐፍ ቅዱስ ነው፣ ሌላ የለም። ስለዚህ የቅድስት ድንግል ማርያም መሰረቶቿ መገኛዋ ውስተ አድባር ቅዱሳን፣ ቅዱሳን የተባሉ ናቸው። ስለዚህ ይህ ዕለት የደስታ ቀን ነው። ይህ ዕለት የምስራች ቀን ነው። ቅድስት ድንግል የስለት ልጅ ናት። እናትና አባቷ ዘመናቸውን በትኩረት አልፈው፣ ችግሩን አልፈው፣ ከራሳቸው ሕይወት አልፎ ለዓለሙ ሁሉ አምኖ ለቀረበው ሁሉ ሕይወት፣ በረከት፣ ሰላም፣ ፍቅር የምታሰጥ ልጅ ያገኙበት ዕለት ነው። አማናዊት ድንግል አማናዊት ቤተ መቅደስ ወደ ምሳሌ ቤተ መቅደስ የገባችበት ዕለት ነው። እናትና አባቷ በሕገ ኦሪቱ ተመርተው ሕገ ኦሪቱን አክብረው ቅልቅል ሳይኖርባቸው እንደተፈጠሩ በጋብቻ ተገናኝተው ጋብቻቸውን አክብረው እግዚአብሔርን አምልከው ሳያጉረመርሙ ክደት፣ ጥርጥር፣ መንደር ለመንደር መዞር የለም። ፖለቲካ አልነበረም በዘመኑ። ፖለቲካ ኋላ ላይ መጥቶ ነው። ስለዚህ መማማር ግዴታ ነው። መነጋገር ግዴታ ነው። አስተውሉ። ንግግር ቢበዛ ዋጋ ሊኖረው አይችልም። ፍሬ ነገር 3 ዓመት በተወለደች 3 ዓመት ሲሆናት ቅድስት ሐና ቅዱስ ኢያቄምን ወንድሜ ሆይ ይህች ልጅ በስለት እንደተወለደች ታውቃለህ? አውቃለሁ። አይምሯ ዘመድ አንደበቷ እህል ሳይለምድ እግዚአብሔር እንዳይቀየመን የስለት ልጃችንን ለቤተ እግዚአብሔር እናበርክት ብላ ጓደኛዋን ጠየቀችው። ፍቅርሽ ያልቅልሽ እንደሆነ ብዬ ነው እንጂ እኔማ ጥንቱንስ ቢሆን ምን ተስፋ አለኝ ብለው ተመካክረው የሚያበረክቱትን ስለቱን ይዘው ልጃቸውንም ይዘው ወደ ቤተ እግዚአብሔር ይዘዋት ሄዱ። በዘመኑ የነበረው ሊቀ ካህናት ዘካርያስ ይባላል። ታውቁታላችሁ። ሂደው ለእሱ አበረከቱ። አማውን እጅ መንሻውን ሕፃኒቱንም ይዘው ሄዱ። እሱ ደግሞ የኦሪቱ ባለቤት ምሁር ነው፣ የሕጉ ተጠሪ ነው፣ የእግዚአብሔርን ባለሟል ነው። ደወል ደውሎ ሕዝቡን ሰብስቦ የስለት ልጅ ወደ ቤተ መቅደስ ገባች። ይህችን የስለት ልጅ አንደኛ ሞግዚት ያስፈልጋታል፣ ምግብ ያስፈልጋታል፣ የሚንከባከብ ስለሚያስፈልጋት እንደ ኦሪታችን እንደ ሕጉ ሕዝቡ ይሰብሰብ፣ ሊቃውንቱ ይሰብሰቡ፣ ሕጉም ይነበብ፣ መስዋዕቱም ይቅረብ፣ ልጅቱም እግዚአብሔር ላደለው ሰው ምን እንደምትሆን ጉባኤ ተሰርቶ በጉባኤው ውይይት ስለ ልጅቱ ኑሮና እድገት መወሰን አለበት ተብሎ ልጅቱ ከእናቷ ጋር መጣች። ኢያቄም መጣ፣ መስዋዕቱን አቀረበ። ስለ ምግቧ፣ ስለ ልብሷ፣ ስለ ኑሮዋ ውይይት ተከፍቶ ውይይት አንዳንድ ቃላት ሲወራወሩ እግዚአብሔር ባደረገው መስዋዕትና ፍቅር መልአኩ ፋኑኤልን ብርሃን አልብሶ ብርሃን አጎናጽፎ ህብስት ሰማያዊ ጽዋ ሰማያዊ አስይዞ ላከ። ክንፎቹን እያርገበገበ ከላይ ወደ ታች ሲወርድ ጉባኤውን እየባረከ መጣ። ሊቀ ካህናቱ ለእኛ የመጣ ሀብት ነው መስሎት ዛሬስ ክብሬን በስብሰባ ይገልጽልኝ ነውን ብሎ ለመቀበል ታጥቆ ተነሳ። ወደ ላይ ተመለሰበት። ለእሱ አይደለምና የመጣው። ግራ ቀኝ የነበሩት ሊቃውንትም እያንዳንዳቸው ብድግ ሲሉ ወደ ላይ ይወጣሉ፣ ሲቀመጡ ይመጣል። እንዲህ ያለ ሀብት የሚሰጠው ሰው አይደለም። ይህ በአዲስ ኪዳን ታሪክ የተለመደ ነው። ሁሉም ሲነሱ ወደ ላይ ይዞ ይወጣል። ቁጭ ሲሉ ረግጦ ይወርዳል። ጨነቃቸው።
ኢያቄም ቀረበ፣ ሐናም ቀረበች፣ አልሰጥም አለ። ሌሎችም ቀረቡ፣ የሀገር አዛውንቶች፣ አልሰጥም አለ። ሲቀመጡ ይመጣል፣ ሲነሱ እምቢ ይላል። በመጨረሻ ተጠቃቅሰው ሊቃውንቱ ለዚች ሕፃን የወረደ ሀብት እንደሆነ ብለው ሐና ይችን ሕፃን ትተሻት ፈቅ በይ እስቲ ለእሷ የመጣ ሀብት እንደሆነ ብለው ነገሯት። እሷን ጣል አድርጋ እልፍ ብላ ቁጭ ስትል ወደ እናቷ ልትመለስ ድንኩል ድንኩል እያለ ይራመዳለሁ ስትል መልአኩ ፈጥኖ ወርዶ ከፍ አድርጎ ወደ ላይ በረጅም ሰው ቁመት ልክ ከፍ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ከላይ የመጣውን ሰማያዊ ህብስት መገባት፣ ሰማያዊ ጽዋ አጠጣት። ከመገባት በኋላ ልጅቱን ጣል አድርጓት ወደ መጣበት ዓለም ተመልሶ አረገ። ይሄ የመጀመሪያው ታሪክ ነው። የመጀመሪያው ምስጢር ነው። የመጀመሪያው ምስጋና ነው። ይህ ምስጋና አዲስ ነገር ነው። አጋንንት አይወዱትም፣ መናፍቃን አያምኑበትም። የሚጠራጠሩ ሁሉ ሊያምኑበት አይችሉም። እዚህ ውጭ ናቸው። መልአኩ ወደ ዓለሙ ሄደ። ታሪኩ ለካህናቱ ለሕዝቡ ተገለጠ። አይ ምግቧ፣ መጠጧ፣ እንክብካቤዋ ከእግዚአብሔር ከተወሰነ ከዚህ የበለጠ ምስጢር የለም። ወደ ቤተ እግዚአብሔር ትግባና ትቀመጥ ብለው ስብሰባው በሙሉ የተሰበሰበው ሕዝብ አጨብጭቦ ተፈራርሞ ቤተ መቅደስ ገባች። አማናዊት ድንግል ወደ ምሳሌ ቤተ መቅደስ ገባች። ተው ዝም በል፣ ተው ዝም በል። በእጅ ከማጨብጨብ ባይኖሯችሁ ቅረጹት፣ ልቅስ ባይኖሯችሁ ቀርጻችሁ ያዙት። ከእናንተም እኮ ብዙ ሰዎች ይወለዳሉ። እውነተኛ ከሆናችሁ ቀልድ እኮ አይደለም። አጨብጭቦ መሄድ ተራ ነገር ነው። ቤተ ክርስቲያኒቱ ምድራዊ ሰማያዊ ሀብት ያላት ናት። ሕጓ ምስጢሯ ሰማያዊ ነው። ሰማያዊ አምላክ የመሰረታት ናትና ቀልድ እኮ አይደለም። አጨብጭቦ መሄድ ሰርግ መሰላችሁ እና ቁም ነገር እኮ ነው። ሰይጣንን ያህል ጠላት የተወገደበት፣ ዲያብሎስን ያህል ጠላት የተወገደበት፣ በደም ስር ገብቶ አይምሮን ሸፍኖ ለጣዖት እያሰገደ እስካሁን ድረስ ዓለምን ተብትቦ የያዘው ጠላት በአዋጅ ነው እንጂ በውስጡ እኮ አለ እኮ ዛሬ የሰው ደም እየጠጣ የለም። የቃልቻ ሁሉ ምንድን ነው? ያን ጊዜ በአዳምና በሔዋን የገባው ምክንያት እኮ ነው። ሃይማኖታችን ቀልድ አይወድም፣ ፌዝ አይወድም። ቁርጠኛ ሰው ነው የሚፈልገው። ስለዚህ ይህ ዕለት የመጀመሪያው ዕለት ነው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ ብሏል። ተረፈ ቄርሎስ ላይ በጨለማ በድንቁርና በስደት በእስር ቤት ተበትነን ጠላት በትኖን ከተዘጋው ቤት ተስረቅርቆ ገብቶ ሰላማችንን አደፍርሶ የማይገባውን ተናግሮ የማይበላውን አስበልቶ ከፈጣሪ አጣልቶ አፈናቅሎ ካወጣ በኋላ ልጅ የልጅ ልጅ በማዕድ በምግብ በመጠጥ በጋብቻ በመኝታ እየተቆራኘ ማዕድ ስንዘረጋ ስመ እግዚአብሔር አንጠራም። በልተን ስንጨርስ አናመሰግንም። ሁሉም ዘረፋ ነው። ጋብቻው ዘረፋ ነው። ማዕዱ ዘረፋ ነው። ትምህርቱም ዘረፋ ነው። እሱ ምን ያርግ ስንመቸው አይደለም አይደለም እንዴ? ትምህርቱ ስመ እግዚአብሔር አይጠራበትም።
እኔ አስኳላ ተምሬያለሁ፣ ልንገራችሁ፣ ድካሜም ብዙ ነው። ግን ምን አለው? ምንም ነገር የለውም። ጥሬ ቋንቋ ብቻ ነው። ሳይንስ ይባላል፣ ምርምር ይባላል። እሱ ባይርቅስ መጽሐፍ ቅዱስ ያበጥረው የለም። ሳይንሱ የተወሰደ ከኛ ነው። ቋንቋ ብቻ ነው የሚያስቸግረው። ቋንቋም እንዴት እንደተከፈለ ታውቃላችሁ? ቤተ ክርስቲያን እኮ ድሃ አይደለችም እኮ፣ ሰው አጣ፣ እውነተኛ ሰው አጥቶ ቅኔው፣ ዜማው፣ ንባቡ፣ ትርጓሜው፣ ምስጢሩ ሁሉ ከላይ ነው የመጣ፣ ከሰዎች አይደለም። የእግዚአብሔር ጸጋ የእግዚአብሔር ስጦታ ነው። ድነትም በረከትም ኃይልም እውቀትም ስልጣንም መንግስትም ከእግዚአብሔር ነው የመጣው። ሰዎች ለሰዎች ያተረፉት ነገር የለም፣ ውድቀት ብቻ ነው የኛ። ስለዚህ ቀዳሚሃ ለጥበብ ብያችኋለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለመፍራት ማወቅ ነው። ባለቤቱ የሰማይን የምድርን፣ ሰማይን ከነሰራዊቱ ምድርን ከነልብሱ ፈጥሮ የሚያስተዳድረው እግዚአብሔር ነው። ሰዎች ቢመጡ ለቁጣ ነው። ሰዎች በሰዎች ላይ ቢሰለጥኑ ለቁጣ ነው። እግዚአብሔር ሲቆጣ ዓይን ያጠፋል፣ አይምሮ ይከልሳል፣ ልብስ ያስወልቃል። ንጉሠ ነገሥቱ በነበሩ ጊዜ አልነበራችሁም እንዴ? ደርሳችኋል አልደረሳችሁም? ድምፅ ነበር እንዲ ያን ጊዜ? ስብከት ይታወቅ ነበር? የለም፣ ስብከት አልነበረም። ይኸው ድጓው፣ ዝማሬው፣ ተክሌው፣ ጎንደሬው ነበረ፣ ይጮህ ነበር። ከምን አዳነ? ምንም ሰሚ ያለው የለውም። አንዳንድ ባሕታውያን የተነሱ ኢትዮጵያ ልትወድቅ ነው፣ ልትበላሽ ነው፣ ሕጓ ስርዓቷ ሊለወጥ ነው፣ አንተ ተመለስ እባክህ፣ ንጉሡን ይዘልፏቸው ነበር። ተቀባይነትም አልነበረም። እዚሁም ደረስን እና አሳልፈነዋል፣ አይተነዋል፣ ሰምተነዋል። ምን ትርጉም ያስፈልገናል? አሁንስ? አሁንማ እንጃ የጋራችን ነው። ዝናቡ ዘነበ አልዘነበም በየደጅህ እየው። ተማሩ፣ እንማማር፣ እንጠያየቅ፣ እንተፋፈራለን መጨረሻ ላይ። ለምን ያልተማረ ሰው የለም አለ? የለም እኮ፣ ሁሉ ተምሯል እኮ። ያልተማረ ፊደል ያልቆጠረ ሰው የለም። ግን እውነት ስለሌለ ነው፣ ሃይማኖት ስለሌለ ነው፣ መተሳሰብ ባለመኖሩ ነው። የእግዚአብሔር ስም አይጠራበትም፣ ሕጉ አምልኮቱ አይነገርበትም። ሕፃናት ልጆችም የእግዚአብሔር ስም እንዲጠሩ አይፈለግም። ማተባችሁን ቁረጡ ነው የሚባሉት። ልብሳችሁን አውልቁ ግን ተምረዋል አልተማሩም። ወደፊት ግን አይቀርም፣ የማይቀር ጉዳይ ነው። እግዚአብሔር እስከሚመጣ ችግሩ ገና ነው። እግዚአብሔር ግን ይመጣል አንድ ቀን፣ መምጣቱ አይቀርም። ስለዚህ ድንግል ቤተ መቅደስ ገባች። የሌሊት መላእክት አሉ፣ የመዓልት መላእክት አሉ። እስከ ሰዓት፣ ከሰዓት በኋላ ሌሎች መላእክት ይመጣሉ። እሷ በምትችለው እነሱም እግዚአብሔር በሰጣቸው ጸጋ ብፅዕት አንቲ ውድስት አንቲ እያሉ ዓመት እስከ ዓመት እሷን እያመሰገኑ እየጠበቁ ያገለገሉ፣ ኅብስተ ሰማያዊ ጽዋ ሰማያዊ በ9 ሰዓት ይወርድላታል። ያን በምስጢር እየመገቡ 12 ዓመት በቤተ መቅደስ ኖረች። 3 ዓመት ከእናት ከአባቷ ቤት፣ 12 ዓመት ከቤተ መቅደስ ኖረች። ቅድም የዘመራችሁት እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር የተባለው ሁልጊዜ በቤተ መቅደስ ስትኖር የማይመረመር ግሩም መልአክ ተገለጠላት፣ ታያት ይላል። ዝማሬውም ይላል፣ ዚቁም ይላል፣ ሊቃውንቱም ያመሰጥሩታል። መተርጉማን ግን ቦታ ቦታ ሰጥተው ያመቻቹታል። ግሩም መልአክ የተባለ እግዚአብሔር አብ ነው።
ህብስት የተባለ እግዚአብሔር ወልድ ነው። ጽዋ ሰማያዊ የተባለ እግዚአብሔር መንፈስ ቅዱስ ነው። ሐዋርያት ጠይቀዋታል። ሰማይ ምድር የማይችለውን አምላክ፣ ሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነውን አምላክ እንደምን አድርገሽ ወሰንሽው? እንደምን አድርገሽ ጸነስሽው? እንደምንስ አድርገሽ ወለድሽው? ምስጢሩ ረቆብናል፣ ንገሪን አሏት። አይ ተው፣ ለእናንተ አልተሰጠም፣ አትችሉትም። ባለልጅ አይ አሁን ልቅሶ የለም፣ የልቅሶ ሰዓት አይደለም። ብትላቸው አንቺ ችለሽው የለም ወይ? እኛ ምስጢሩን ስንጠየቅ ምን እንመልሳለን? ንገሪን አሉ። እንጃስ እንኳን ስናገረው ሳስበው ይጨንቀኛል፣ መሬቱም ይጠብኛል፣ እጄን እግሬን ያዙኝ አለቻቸው። ያዟት። ምስጢር ስትጀምር ጊዜው ካፊያ ነበረ ይላል። ጊዜው ካፊያ ነበረ። ያ ካፊያ ሲወርድ ግሩም መልአክ መጣ። ቀድሞ የማላውቀው አይቼው የማላውቅ ግሩም መልአክ፣ አስፈሪ መልአክ፣ ቀድሞ ከማውቀው መልአክ ይልቅ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ምስጢረ ተዋሕዶ እራመዳለሁ ስትል ግሩም መልአክ የማይመረመር የማይታይ ቅጽበት ወርዶ ሐዋርያትን መታቸው። ደንግጠው ወደቁ። እሱ አልበቃቸው ምስጢር እናንተ አልበቃችሁም፣ የማይገባ ጥያቄ አትጠይቁ፣ የማትችሉትን ገሰጻቸው። በዚህ ጊዜ ሊቃውንቱ ግን ሲያብራሩ ብቻን መውለድን ቀምሶ አቀመሰኝ ህብስተ ሕይወት እግዚአብሔር አብ ብቻን ወልዶ ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት ልደት ቀዳማዊ የመጀመሪያው ልደት፣ ሁለተኛው ልደት ምስጢሩ አንድ ነው። ያ ያለ እናት ነው፣ ይህም ያለ አባት ነው። ያ ባህሪ ዘእምባህሪ አካል ዘእምአካል ነው። ይህም በፍጹም ድንግልና ነው። ልደት ቀዳማዊ ታወቀ በዳህራዊ ልደት፣ ቀዳማዊ ልደት በሁለተኛው ልደት ታወቀ። ያ ወኮነ ሰማይ ዓለመ ወዓለምኒ ሰማየ፣ በዕለተ ልደት ሰማይ ምድር ሆነ፣ ምድርም ሰማይ ሆነ ይላል። ጎል ጽርሐ አርያምን ሆነ፣ ጽርሐ አርያም ጎል ሆነ። ጎል ማለት በረቱ ነው፣ የተወለደበት ነው። እስመ እግዚአብሔር ኮነ ሰብአ በታሕቱ፣ እግዚአብሔር በዚህ ዓለም ሰው ሆኗልና። ወለሰብእኒ አንበሮ ውስተ አርያም፣ ሰውንም በጽርሐ አርያም፣ ከጽርሐ አርያም በላይ ዓለም የለም። እግዚአብሔር በዚህ ዓለም ሲገለጥ ሥጋ ደግሞ አምላክ ሆኖ ሀያውን ዓለማት በመሃል እጅ ይዞ በመንበረ ጸባዖት መገለጡ ነው። ወስብሐትኒ ዘውስተ አርያም ኮነ ዲበ ምድር፣ በኢዮር በራማ በሰማይ ውዱድ በመንበረ መንግሥት በግሩማን መላእክት የሚመሰገነው ምስጋና በዚህ ዓለም ተመሰገነ፣ ተገለጠ። መላእክትና ኖሎት በአንድ ላይ ዘመሩ። የሊቃውንቱ ምስጋና እንደዚህ ነው አካሄዱ።
ከዚህ ዓለም የተወረሰ ምንም ነገር የለም። መዘምራን የሚባሉት፣ ሊቃውንት የሚባሉት መላእክት ናቸው። እነዚህ ሊቃውንት ሁሉ ከዚያ ያን ሀብት ይዘው ነው ሲወዘወዙ የሚኖሩት። እግዚአብሔር አብ ከዓለም በፊት ዓለም ሳይዘረጋ ባሕርይ ዘእምባሕርይ አካል ዘእምአካል ያለ እናት በረቀቀው ዓለም በረቀቀው ምስጢር የወለደው የባሕርይ ልጁን ድንግል ያለ አባት ያለ ምክንያት ደመ ድንግልናውን ከፍሎ አካል ዘያክልን ፈጥሮ በብርሃን ሰፋዲ ተጠቅልሎ በማኅፀኗ ተወሰነ። ሰማይን ከነ ሰራዊቱ ምድርን ከነ ልብሱ እንደያዘ በድንግል ማኅፀን ሲተኛ ሲገለጥ ማኅፀኗ አልጠበበውም። የተዋሕዶ ምስጢር እንዲህ በቀላሉ አይምሰለን። ብዙ መስዋዕትነት የተከፈለበት፣ ነቢያት ዘመናቸውን የጨረሱበት፣ ሐዋርያት ደማቸውን ያፈሰሱበት፣ ሰማዕታት በእሳት ተቃጥለው በጦር ተወግተው በሰይፍ ታርደው የብርሃን አክሊል የተቀዳጁበት፣ ሙተው የተነሱበት፣ የእግዚአብሔርን አንድነት ሦስትነት፣ ምልአቱን፣ ስፋቱን፣ ምጥቀቱን፣ ኃያልነቱን፣ ዳግም ምጽአቱን የመሰከሩበት ቃል ነው። ስለዚህ ቤተ መቅደስ ስትኖር ስብሕት አንቲ ውድስት አንቲ እያሉ ሲያመሰግኗት አጋንንት ምን መጣብን? የምንሰማው ምንድን ነው? የምናየው ምንድን ነው? የኢያቄም የሐና ልጆች ልጅ ኃይላችን አንድነታችን ልታከስረን ነው፣ እሷን መግደል አለብን ብለው ዘመዶቿ ካህናቱ አስማተኛ እየፈለጉ እሷን ለማጥፋት በመርዝ ለመግደል በአጋንንት ልከው ለማስመታት ያልተሞከረ ነገር አልነበረም። ግን ተግባሩ ምስጢሩ ከእግዚአብሔር የተወሰነ ስለሆነ አልቻሉም። ወደፊት ገና ብዙ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የሚደርስ ጉዳይ ስለሆነ መንፈስ ቅዱስ አላስቀረባቸውም። መላእክትም በእሳት ጦር እየወጉ አላስቀረባቸውም። በመጨረሻ እያደገች አካሏ እየጎረመሰ ደምግባቷም እየደመቀ ሲሄድ አይሁድ ለምቀኝነት አያርፉምና ይቺ ሕፃን አደገች፣ አቅመ አንስት አደረሰች። ቤተ መቅደሳችን ስርዓቱን ትለውጥብናለች። እሷን የሚሻ ወጣት ገብቶ ስርዓታችን ባህላችን ያጎሳቅልብናል፣ ከቤተ መቅደስ ትውጣ ብለው መከሩ። ይሰማችኋል ግን? ሊቀ ካህናቱን ጠርተው ሂድና ጠይቃት፣ ጠይቀህ ፈቃዷ ምን እንደሆነ ጠይቀህ ተረዳና እንደ ፈቃዷ ውሳኔ የመኖር ውሳኔ ያስፈልጋታል። ስራም ከሆነ እንሰራለን፣ ትእዛዟንና ፈቃዷን ጠይቀህ ተረዳ ብለው ላኩት። ግድ ነው። ከሕዝቡ ከሊቃውንቱ ተልኮ ዘካርያስ ወደ ቤተ መቅደስ ገባ። ኦ ወለተ ይሁዳ እፎ ትፈቅዲ ትንበሪ፣ የይሁዳ የነገደ ይሁዳ ልጅ ከነገደ ይሁዳ የተወለድሽ ድንግል ፈቃድሽ ምንድን ነው? በዚህ ዓለም ላይ እንደምን ሆነሽ ለመኖር ትፈልጊያለሽ ብሎ ጠየቀ። እዚያ ቤተ መቅደስ የኖረችው እንደ እግዚአብሔር ጥበብ ነው። የተፈጠረችም ለተሰወረው ዘመን የማይወስነው አምላክ በእሷን እንዲገለጥ የእግዚአብሔር ጥበብ ጠብቋት ነው የሚኖረው። እሷም ከእግዚአብሔር በታች ያለኸኝ የተሰጠኸኝ አባት እናት አንተ ነህ። አንተ ወደ እግዚአብሔር ጸሎት አቅርበህ እግዚአብሔርን ጠይቀህ ወስንልኝ እንጂ እኔ ይህንን እመርጣለሁ ብዬ የምመርጠው ነገር የለኝም። እግዚአብሔርን ጠይቀህ ከእግዚአብሔር የምታገኘው ምስጢር ምራኝ እመራለሁ። ታዳጊ ሕፃን ነኝ። በሕፃንነቴ ወደፊት የሚቀጥለውን ነገር ለማወቅ አልችልም። እንደ እግዚአብሔር ጥበብ እኖራለሁ። እናት አባቴ ለአንተ ሰጥተውኛል። አንተ ወደ እግዚአብሔር ታቀርበኛለህ ወይም አታቀርበኝም፣ መብቱ ያንተ ነው። ጠይቅልኝ አለችው። ወደ እግዚአብሔር እውነተኛ ካህን ስለሆነ፣ እውነተኛ አባት በመሆኑ፣ ጸሎቱም መስዋዕቱም በእግዚአብሔር ተቀባይነት ስለነበረው ፈጣሪውን በጸሎት ጠየቀ። ይችን የስለት ልጅ ምን ላርጋት? እንዴት ላርጋት? ቤተ መቅደስ ትውጣ ተባለች። ሕዝቡም ካህናቱም አንድ ሆነው ጮሁብኝ። ይችን ልጅ ለማን ልስጣት ብሎ ፈጣሪውን በጸሎት ጠየቀ። ፈጣሪ ቸር ነው፣ እውነተኛ ነው፣ ብዙ እቅድ አለው። ላቀደው እቅድ ምክንያት መገለጫ ይህች ልጅ ናት። በነገደ ይሁዳ ከነገደ ይሁዳ ምሽቱ የሞተችበትን ሰው በትር ሰብስበህ ከቤተ መቅደስ አስገብተህ ስትጸልይበት ስትማርከው እደር። ከዚያ ሀብተ መንፈስ ቅዱስ የሰጠው ሰው ምልክት ያሳያል። ከዘንጉ ላይ ምልክት ይታይልሃል። የዚያ ዘንግ ባለቤት ይጠብቃት ብሎ መልአኩ ምስጢሩን ነገረው፣ አዋጅ ነገረው። በዚያ ዘመን ሞተ አንስት ጸንቶ ነበርና ይላል። በየጎጡ በዘሩ በየነገዱ የሚታውን የአባቱን ዘንግ ሰበሰበ። ያን ሰብስቦ ከቤተ መቅደስ አስገብቶ ሲጸልይበት አደረ። ሲነጋ ያ ዘንግ በየነገዱ በየትውልዱ ነው የሚወጣ። ዮሴፍም የሚታው ዘንግ ነበረች። ያችን ዘንግ አምጥቶ አብራ አድራለች። ዘንጉ ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍትከ የሚል በመንፈስ ቅዱስ ተቀርጾ ተጽፎ በመቋሚያው ራስ ላይ ተቀርጾ ተገኘ። በዚህ ጊዜ ደስ አላቸው፣ ምልክት አገኙ። ያን ምልክት ይዘው ድንግል ከቤተ መቅደስ ወጣች። ካህናት አሉ፣ ሊቃውንት አሉ፣ ሕዝብ አለ፣ መላው ሕዝብ አለ። ሊቀ ካህናቱ መሪ ነው። እንዲያውም በድርሳነ ባታ ታነቡ እንደሆነ ድርሳነ ባታ የሚባል መጽሐፍ አለ። እሱ ላይ ምስሉን ታገኙታላችሁ። ከዮሴፍ በትር መንፈስ ቅዱስ በነጭ ርግብ አምሳል ወርዶ መቋሚያው ላይ አረፈ ይላል። እንዲያውም መቋሚያው የመንፈስ ቅዱስ መገለጫ ሆነ ይላል። ዕጣ ጣሉ። ያለ ምስክር የሚሆን ነገር የለም። ጻዕዳ ርግብ ወርዶ ከራሱ ላይ አረፈበት። ዕጣ ጣሉ። ዕጣ ቢጥሉ ለእሱ ደረሰ። ነጭ ርግብ ከራሱ ላይ ተቀመጠ። ዕጣ ቢጥሉም ለእሱ ወጣ። በሶስት ምስክር ነገር ይጸናል ይላል ኦሪቱ፣ ወንጌሉም ይናገራል። ስለዚህ በሶስተኛ ምስክርነት፣ በእግዚአብሔር ምስክርነት ድንግል ከቤተ መቅደስ ወጥታ በካህናት ስልጣን በካህናት ምክር ለአረጋዊ ዮሴፍ ቤተሰብ እንድትሆን፣ እሱ እንዲያገለግላት፣ እሱም እንዲከብርባት በዘካርያስ በሊቀ ካህናቱ መሪነት ከቤተ መቅደስ አውጥተው እጅ ለእጅ ድንግልን አስረከቡት። ድንግል ከቤተ መቅደስ ወጥታ በመንፈስ ቅዱስ መሪነት፣ በዘካርያስ አሳሳቢነት፣ በዮሴፍ ተቀባይነት ለዮሴፍ ተሰጠች። ዮሴፍ ከቤተ መቅደስ ተቀብሎ፣ ከካህናት እጅ ተቀብሎ፣ ይህ ዮሴፍ የተባለው አባት እውነተኛ አባት ነው። እውነተኛ ኦሪታዊ ነው። አንድ ምስጢር ልንገራችሁ። መናፍቃን የሚሳሳቱበት በዚህ ላይ ነው። ዮሴፍ አረጋዊ ባለ ሕግ ነው። በጋብቻ ጸንቶ የሚኖር አባት ነው። ባለቤቱ ስሟ ማርያም ይባላል። ይሰማችኋል? የዮሴፍ የሕግ ምሽቱ ስሟ ማርያም ይባላል። በጋብቻቸው ሰባት ልጆች ወልደዋል። ስራው ንግድ ነው።
ንግዱም ሞፈር ቀንበር እየጠረበ ያን እየሸጠ በዚያ ነው የሚጠቀሙ። ሱቅ አላቸው፣ በሱቅ ይሸጣል። ይሄ መደበኛ ታሪኩ ነው። መማር ወርቅ ነው፣ አለመማር ድንቁርና ነው። መናፍቃን የሚወርቁበት ሲጠራጠሩ ሌላውን ማጠራጥረው ዓለምን ሲያውኩ የሚኖሩ በዚህ ቃል ነው፣ ማርያም በሚለው ስም። የአረጋዊ ዮሴፍ የሕግ ሚስቱ ስሟ ማርያም ነው። ይቺ ድንግልም ስሟ ማርያም ነው። በስም ሞክሼነት ነው የሚሄዱት። ድንግል ማርያም ከሐና ከኢያቄም የምስራች የምጽአት የስለት ልጅ ናት። እነዚያ ግን ቀደም ብለው ከእሷ በፊት ገና እሷ ሳትወለድ ተጋብተው ሰባት ልጆች ወልደው በንግድ ስራ ጸንተው ይኖራሉ። ሰው ናት። ማርያም ቀደም ብላ ሞተች። ሰባት ልጆች አሏት። ልጆቿም በሐዲስ ኪዳን ተመዝግበዋል። ያዕቆብ ሐዋርያው፣ ይሁዳ ሐዋርያው፣ ስምዖን ኤጲስቆጶሱ፣ ሰሎሜ የድንግል አዋላጅ ስደተኛይቱ አብራ የተሰደደችው ሰሎሜ፣ በስደት የሞተው ያ ሮሳ ወረሳ ወልደ ዮሴፍ የሚለው ማኅሌተ ስዩም። የሁለቱ ሴቶች ወንዶቹ አራት ናቸው፣ ሴቶቹ ሶስት ናቸው። የሁለቱ ስም አልተገለጠም። እንደዚህ ሲሆኑ ዮሴፍ ባለቤቱ ሙታበት ሰባት ልጆች አሳዳጊ ነው። እየወጣ እየወረደ እየነገደ ልጆቹን ሲያሳድግ ጥሪ ከእግዚአብሔር ደረሰው። የድንግል አገልጋይ ሆነ። ሊቀ ካህናቱ ጠራው፣ ቀረበ። ድንግል ተሰጠችው። አዘነ፣ ከፋው። ሊቀ ካህናት ሆይ እኔ ነጋዴ ነኝ፣ ቤተሰብ አለኝ። በሕግ ጸንቼ ስኖር ወልጃለሁ፣ ከብጃለሁ። ልጆችን እየወጣሁ እየወረድኩ አሳድጋለሁ። እንደገና ይችን ልጅ ለማገልገል እንዴት እችላለሁ? ኃላፊነቱ ከባድ ነው። በቤተ መቅደስ የኖረች ልጅ ከእኔ ቤተሰብ ጋር እንዴት ትኖርልኛለች ብሎ አመለከተ። አይ እድሉ ለአንተ ነው የተሰጠው፣ እግዚአብሔር ባወቀ ለአንተ ነው የተሰጠው፣ እኔ እኮ አይደለሁም። ሱባኤ ገብተን ዕጣ ተጣጥለን በመንፈስ ቅዱስ ምስክርነት እኮ ነው የተሰጠው። በሰዎች ምስክር እንኳን ይከብዳል፣ እንኳን የእግዚአብሔር ምስክርነት። እኔ አይቻልም፣ የተሰጠው ሀብት ለአንተ ነው። አልቀበልም ካልክ ፍርዱ ወደ እግዚአብሔር ነው። ፍርዱም ውሳኔውም የእግዚአብሔር ነው እንጂ የሰዎች አይደለም። ተቀበል። እንግዲያማ በጸሎት እርዱኝ፣ በጸሎት አግዙኝ፣ ለመታዘዙ አገለግላለሁ፣ እታዘዛለሁ። ነገር ግን ከቤተሰብ ጋር ለመኖር በቤተ መቅደስ የኖረች ልጅ ከእኔ ቤተሰቦች ጋር ለመኖር ሕይወቷስ ግብሯስ ይስማማል ወይ? እግዚአብሔር ያሰምርልሃል፣ እግዚአብሔር ያመቻችልሃል፣ ተቀበል ተባለ። እጅ ነስቶ ተቀብሎ ወስዶ ከቤቱ አስገባት። ከዚህ በኋላ እዚህ ላይ እናስታውስ። ልጆቹ ሰባት ናቸው። አራት ወንዶች፣ ሶስት ሴቶች፣ ሰባት ናቸው። ድንግል የእነሱ ሞግዚት ሆና ገባች። ወደ ዮሴፍ ቤት ገባች። ዘመኑ አሁን እኛ እንዳለንበት ድንብርብር ያለ ጊዜ ነበረ ይላል። ሱቆቹ የጠፉበት፣ ችግሩ ከበድ ያለበት፣ እህሉ የጠፋበት ዘመን ስለነበረ ቤቱን ከነቁልፉ ከነቤተሰቦቹ ለድንግል ሰጥቶ ምግባቸው፣ ምሳቸውን፣ እራታቸውን እያዘጋጀች ስጭ ብሎ የቤቱን ቁልፍ ሰጥቶ እሱ ለዋል እደር ሳይል ዕለቱን ንግድ ሄደ። 3 ወር ሲነግድ ሲያተርፍ ሰንብቶ በሦስተኛው ወር መጨረሻ ላይ ወደ ቤቱ ተመለሰ። በዚህ መካከል ድንግል የዮሴፍን ልጆች ለመርዳት በአጭር ታጥቃ ትፈጫለች፣ ትቆላለች፣ እንጀራ ትጋግራለች፣ ወጥ ትሰራለች፣ ውሃ ትቀዳለች። ምሳቸውን፣ እራታቸውን፣ ቁርሳቸውን እያዘጋጀች ትቀልባቸው ነበር። ከዕለታት አንድ ቀን ማድጋዋን ነጥቃ ወንዝ ውሃ ለመቅዳት ወደ ምንጩ ሄደች። እዚያ ምንጭ ውሃ ላይ ሴቶች በርከት ብለው ተራ አልሰጣት አሉ። ዘመን እኮ ክፉ ነው። ዘመን መልካም ነው፣ ዘመን ክፉ ነው። በተጠንቀቅ ለማለፍ መሞከር ነው። እዚህ መካከል አለባበሷን አዩ፣ ሁኔታዋን ተመለከቱ። የት ያደገች ናት እያሉ የገዛ ዘመዶቿ ነቀፏት። አንድ የተጠማ ውሻ እየተቅለበለበ ውሃ ሊጠጣ መጣ ወደ ምንጩ፣ አባረሩት። እሷ አየች፣ መጠማቱን አየችና ሲያባረሩት ደግሞ አየች። እናንተ ይህስ የእግዚአብሔር ፍጥረት አይደለም ወይ? አያሳዝናችሁም ወይ? ለምን ውሃ አታጠጡትም? አለች። ከሴቶቹ አንዲቱ ነቀሁ ብላ እቴ አንቺስ አለባበስሽ የስራ ፈት አለባበስ ይመስላል። እኛስ ባሎች አሉን፣ ልጆች አሉን፣ ቤተሰቦች አሉን፣ ለቤታችን እንቸኩላለን። አንቺ ስራ ፈቲቱ አጠጪው ብለው በዘለፋ ቃል ገሰጿት ይላል። ይህ ታምረ ማርያም ይነበባል፣ ታውቁታላችሁ። እሷ ግን ጫማዋን የወርቅ ጫማዋን አውልቃ ውሃዋን እንዳያረክስባት እልፍ አድርጋ የተቀዳውን የሞላውን እንስራ እየቀዳች በጫማዋ አጠጣችው። ርኅሪተ ልብ አንቲ ለኩሉ ዘነፍስ የሚያሰኘውም ይህ ነው ይላል። በኋላ አንዲቱ ጓደኛ መጣችና እቴ ማድጋሽም አጎደልሽው፣ የሞላው ጎደለ፣ ውሃውም የጉድጓድ ውሃ ነው፣ መቅጃም የለሽ፣ ጎደሉን ስራ ይዘሽ ልትሄጂ ነው አለቻት። ሰማሽ አለች። ውሃ የሚፈልቀው እኮ ከታች ወደ ላይ እኮ አይደለም፣ ውሃ የሚፈልቀው ከላይ ከሰማይ ነው። ለዚህ ለተጠማ ውሻ ያጠጣ አምላክ ለእኔም የጎደለውን ይሟላልኛል አለች። በዚህ ጊዜ ጎድሎ የነበረውን ስራው በታምራት ሞላ። ደነገጠች። ድንግል አመዛዘነች፣ ያቺ አፈረች። ዛሬ የሞላውን ማድጋ ብድግ አድርጋ ተሸክማ ወደ ቤቷ ልትሄድ ስትል እንስራውን ብድግ ስታደርግ መልአኩ ብርሃን ለብሶ ብርሃን ተጎናጽፎ የብርሃን ዘውድ ደፍቶ የብርሃን አበባ ይዞ ለመጀመሪያ ጊዜ በጨለማው ዘመን በመከራው ዘመን ወናሁ ትጸንሲ፣ እነሆ ትጸንሳለሽ ድንግል። ዞር አለች፣ ተሰወራት፣ ደነገጠች። እንዲህ በአይምሯ ቀድሞ በታሪክ እንደምንሰማው አባቴ አዳምን እናቴ ሔዋንን ከገነት ተሰረቅርቆ ገብቶ በዕፀ በለስ ፍሬ አታሎ ከእግዚአብሔር እንዳፈናቀላቸው እኔንም ምንም ምንም አላውቅ ልጅ እንዲህ ያለ የምታት የማይታይ የማይጨበጥ ሰላምታ እንዴት ወደ እኔ ይመጣል? ዞር ስል የለም፣ ድምፁ ይሰማኛል፣ ሰይጣን ነው አለች። መልአኩን ሰይጣን ነው አለችው። በሕሊናዋ ነቀፈችው፣ አልተቀበለችው። ውዳሴ ከንቱ የለማ። ውዳሴ ከንቱ ይጥላል እንጂ አያከብርም፣ ያዋርዳል እንጂ አያስመሰግንም። ሴቶች የሚወድቁ በውዳሴ ከንቱ ነው። ወጣቶች የሚወድቁ የሚሰናከሉ በውዳሴ ከንቱ ነው። ውዳሴ ከንቱ መርዝ ነው። ውዳሴ ከንቱ የተፈጠረ የተገኘ ከዲያብሎስ ነው። ይገባችሁ እንደሆነ ሰውን በምሳሌ በ example ማታለል የመጣው የተገኘው የተገለጠው ከዲያብሎስ ነው። እግዚአብሔር አያታልልም፣ አታላይም አይልክም። ቁርጠኛ እውነተኛ መልአክ ነው የሚልከው። ማድጋዋን ተሸክማ ወደ ቤቷ ሄደች። ሄዳ ቤቷ ለመግባት ስትደርስ ከበሩ ላይ ስትደርስ ሁለተኛ እነሆ ድንግል ትጸንሻለሽ የሚለውን በቋንቋ ነገራት። ገባች፣ ማድጋዋን አወረደች። አይ ይህ ነገር ደጋገመኝ፣ እውነትም ይሁን ውሸት ቤተ መቅደስ ገብቼ መረዳት አለብኝ ብላ ማድጋዋን እዚህ አስቀምጣ ከደናግለ እስራኤል የተካፈለችውን ወርቁን ሐሩን ይዛ ቤተ መቅደስ ከነበረችበት ገብታ በቋንጢ ወንበር ላይ ተቀምጣ ወርቁን ከሐር ሐሩን ከወርቅ እያስማማች ስትፈትል ሁሉም በስራ ውጤት ነው የሚገኘው። ብርሃን ለብሶ ብርሃን ተጎናጽፎ የብርሃን ዘውድ ደፍቶ የብርሃን አበባ ይዞ እጅግም ሽማግሌ ሳይሆን እጅግም ወጣት ሳይሆን፣ የወጣት ነገር እንዳትለው፣ እጅግም ሽማግሌ ሳይሆን፣ ሽማግሌ ዘመን ያለፈበት ምስጢር ይሰወርበታል፣ ያዛጋል። ወጣት ግን ትኩስ ነው። በትኩስ አንደበቱ በትኩስ አይምሮ ያስረዳል። ብላ እንዳትጠራጠር መካከለኛ ሰው የ40 የ50 ዓመት ሽማግሌ መስሎ የብርሃን አበባውን ይዞ እየተሞላደደ ተፈሥሒ ኦ ድንግል ምልዕተ ጸጋ፣ 5500 ዘመን የተሰወረ የፍቅር ሰላምታ፣ እንኳን ሰላምታው ፍጡርና ፈጣሪ ተጣልቶ በጨለማ ቤት ተዘግቶ መላእክት በማይገቡበት እግዚአብሔርን በማይጎበኘው ይቅርታ በሌለው በጨለማ ጉድጓድ ተዘግቶ የነበረ፣ ተረስቶ የነበረ፣ በዲያብሎስ ቁራኝነት ተውጦ የነበረ ሰላም ተፈሥሒ ኦ ድንግል፣ ድንግል ሆይ ደስ ይበልሽ ብሎ መልአኩ ሲያረጋጋት ይህ ሰላም ከየት የመጣ ነው? እኔ ማን ነኝ? ይህ ሰውዬስ ምንድን ነው? አባቴ አዳምን እናቴ ሔዋንን በገነት ተስረቅርቆ ገብቶ አታሎ እንዳፈናቀላቸው እኔንም ሊያፈናቅለኝ ሊያረክሰኝ ነው፣ ሊዋጋኝ ነው። አንተ ማን ነህ? እውነተኛ ሰው አንተ ማን ነህ ነው የሚለው። ልምጥምጥ ነገር አያውቅም። እውነት እውነት ነው። የእውነት ትርጓሜ የለውም። አማን አማን እብለክሙ፣ እውነት እውነት እነግራችኋለሁ። ንቃተት ነው። የተኛም አለ ቀስቅሱ። ስለዚህ መልአኩ የተላከበትን አክብሮ ክርክሩ ለመሆኑ አንተ ማነህ? እንዲህ ያለ ምስጋና ማን ተቀብሎ ያውቃል? አዳም ነው? ሔዋን ናት? ነቢያት ናቸው? አበው ናቸው? የምን ሰላምታ ነው? መጀመሪያ አንተ ማነህ? አይ እኔ የእግዚአብሔር ተላላኪ የእግዚአብሔር አገልጋይ እውነተኛ መልአክ ነኝ። ከእግዚአብሔር ፊት የማይቆም ሰይጣን ሐሰት ይናገራል እንጂ እኔ ሐሰት አላውቅም። የላከኝም እውነተኛው አምላክ ነው። እኔም የነቢያት የሊቃውንት የአበው አገልጋይ ገብርኤል እባላለሁ። ላኪው ንጉሡ ነው፣ ተላኪው እኔ ነኝ። ምስጢሩም አምላክ ከአንቺ ሰው ይሆናል፣ ከአንቺ ይገኛል። በሕቱም ድንግልና ጸንሰሽ በሕቱም ድንግልና አምላክን ትወልጃለሽ። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ፍጹም ባለሟልነትን አግኝተሻል፣ ተሰጥቶሻል፣ ሀብትሽ ነው። ወናሁ ትጸንሲ ወትወልዲ ወልደ፣ እነሆ በሕቱም ድንግልና ጸንሰሽ በሕቱም ድንግልና አምላክን ኃያል ወልድን ታስገኛለሽ። ከዚህ የበለጠ የምስራች የለም። ያልተመራመሩ ሰዎች ወንድ ልጅ ብለው ይተረጉማሉ። ስህተት ነው ይሄ። ኃያል ወልድን ኃያል አምላክን ታስገኛለሽ። መተርጉማን መጠንቀቅ አለባቸው። ተራ አነጋገር እዚህ ውስጥ የለም። ኃያል አምላክን ኃያል ወልድን በሕቱም ድንግልና ጸንሰሽ በሕቱም ድንግልና ትወልጃለሽ፣ ታስገኛለሽ። የአምላክ መገኛ አንቺ ነሽ። የእግዚአብሔር አካላዊ ቃሉ ባህርያዊ ቃሉ አካልሽ ለአካሉ ባህሪሽ ለባህሪው የተዘጋጀ በመሆኑ አምላክ ወደ አንቺ መጥቷል። የዓለሙ ሁሉ ሕይወት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በዓለም ያለው ፍጥረት በሙሉ ከአንቺ በተገኘው ኃይል፣ ከአንቺ በተገኘው ሕይወት፣ ከአንቺ በተገኘው ንጽሕና ቅድስና ዓለም ይከብራል። የዲያብሎስ መንግስት ይፈራርሳል። የዲያብሎስ ቁራኝነት በአንቺ ምክንያት ይሰረዛል። የረከሰው ይቀደሳል። የተሰደደው ይመለሳል። እስር ቤቱ ይፈተሻል። ገሃነም የወረዱት ይወጣሉ፣ የሞቱት ይነሳሉ።
የምስራቹ መልእክቱ ይህ ነው። የላከኝ ንጉሡ ነው። የተላከ ወደ አንቺ ነው። እኔ ተመላለሽ ነኝ። ድንግል ደስ ይበልሽ። 5500 ዘመን የተሰወረ ሰላም፣ 5500 ዘመን የተዘነጋ በጠላት የታሸገ ፍቅር እነሆ ተገለጠ። የመላእክትም የሰዎችም ማዕከላዊ እርቅ፣ ማዕከላዊ ሰላም የተገኘ በዛሬው ዕለት ነው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎ ነበር ሊቁ። በስደት፣ በድንቁርና፣ በብቸኝነት፣ በባርነት ተበትነን ፈቃድ አጥተን ስንኖር ድንግል ማርያም እነሆ ሰብሳቢ ሆነችን። ይሰማችኋል ግን? ድንግል ማርያም ሰብሳቢ ሆነችን። የዲያብሎስ መንግስት ቁራኝነት፣ ባርነት ቀረ፣ ሰላም ተገለጠ። ድንግል ተገኘች። እውነተኛይቱ ድንግል ወደ ምሳሌ ቤተ መቅደስ ገባች። የምስራቹ ይህ ነው። የእግዚአብሔር ምሕረት ተጀመረ። ከዚህ የበለጠ መላእክት ደቂቀ አዳም የተደሰቱበት፣ ዲያብሎስ ከነሰራዊቱ ያዘነበት ያፈረበት ዕለት ነው። እንኳን ደስ አላችሁ።